ጅብ ችኩል ቀንድ ይነክሳል ያገሬ ሰው። እንደው የሩታ ቤተሰቦች ደግሞ እንደው ለምስጋናውም ለወቀሳውም ለሁሉም ነገር ሩጫ የእውነት በጣም አንዳንዴ ያስጠላል። ምናልባት እነዚህ ልጆች ወይ ስራ እየሰሩ ወይ ድራማም እየሰሩ ይሆናል፣ ወይም ደግሞ የዩቱብ ስራ ነው፣ የታወቀ ነው የዩቱብ ስራ። እና ግን ነገርየው የእውነት ይመስላል። ግን ቢረጋጉ እንደ ሚዲያ ላይ እየወጡ ባታሰጣት እናቷ ነች ሜላት የምትባል ማለት ነው። በጣም ነው የሚያሳፍር የእውነት። ከአብርሽ ቤተሰቦች አንድ ሰው ብቅ አላለም። ዛሬ ነው ኤፍሬም መጥቶ አባቴን እናውሰደኝ ብሎ አለኝ ምናምን ብሎ እሱም በጣም ተናዶ ነው እየተናገረ ያለው። ስህተቱ ሁሉ ሙሉ በሙሉ ያለው እኮ ሩታ ጋ ነው። ይሄ እኮ ግልጽ ነው፣ የታወቀ ነው አይደል? ሁላችንም እናውቃለን። ጥፋቱን ያጠፋችው ልም አድርጋ የእነሱ ልጅ ነች። ግን እንደዚህ ወጥቶ ደግሞ እንደዚህ ያዙ ማለት አስፈላጊ ነው ብያለሁ። ሰላም ሰላም፣ ውድና የተከበራችሁ ውድ ዩቲዩብ ቻናል ቤተሰቦቼ እንዴት ናችሁ? እንዴት ዋላችሁ? እንዴት አመሻችሁ? እኔ ያሉ እግዚአብሔር ይመስገን ሰላም ነኝ። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልኝ ውዶቼ። የእግዚአብሔር ሰላም ከእናንተ ጋር ይሁን። ለሀን ዩቲዩብ ቻናል አዲስ የሆናችሁ subscribe እና like share እንደዚሁም ያደረጋችሁ like ም እያደረጋችሁ አበረታቱኝ። ቤተሰብ የሆናችሁ ደግሞ ነባሮቹ like እና share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ ውዶቼ። አሁንም ድጋፋችሁ አይለየኝ። የብር እርዳታ አልጠየቅኩም፣ የገንዘብ እርዳታም አልጠየቅኩም። ስትገቡ ብቻ like እና share እያደረጋችሁ አበረታቱኝ ውዶቼ። ዛሬ ደግሞ ተመልሼ በአዲስ ቪዲዮ መጥቻለሁ። ያው እኔ እንግዲህ ዩቱብ ላይ ብዙም የተገኘሁ አይደለም፣ እየጠፋሁ ነው። አንድ ቪዲዮ ለቃለሁ፣ በዛው ጠፋለሁ። ይህን ሰሞን እንደውም ስራ ነፍ ነው ለመስራት፣ መስራት ለሚችል ሰው፣ ለሚፈልግ ሰው ዩቱብ ላይ ስራ እየፈጠሩልን ነው ዩቱበሮች፣ እና ለጠነከረና ለበረታ ሰው መስራት ይችላል ማለት ነው። ዛሬ እንግዲህ ተመልሼ በአዲስ ቪዲዮ የመጣሁት ያው የሜላት እናት ሜላት ይዛት መታለች፣ የሩታን እናት ማለት ነው። እኔ ግን አንድ የታዘብኩት ነገር ስላለ ነው፣ መናገር ስለምፈልግ ነው። የራሴን ሀሳብ ነው የምሰጠው። ማንም ሰው ሊያስቆመኝ አይችልም፣ እውነታውን ከመናገር ማለት ነው። ምናልባት እኔ ጋር እውነት ነው ያልኩት ሌላው ጋር ደግሞ ከእውነት የራቀም ሆኖ ሊታይ ይችላል። እሱ የራሳቸው አመለካከት ነው። የራሴን ነው እኔ መናገር የምችለው። እና ታስታውሳላችሁ በበፊት ገና የእነ አብርሽ ቤተሰቦች አንድ ሰው መጥቶ በሚዲያ ላይ ክፉ ቃል ሳይናገሩ ሩታና አብርሽ እዚህ ደርሰዋል ማለት ነው። የሩታ ቤተሰቦች ግን እናትየዋ እየወጣች ይቺ ሜላት እያወጣች እናቷን በሚዲያ ላይ ስታዘልፍ ስታሰጣት ነበርና እንደው እኔ አንዳንዴ okay ልጅ ሊያጠፋ ይችላል፣ ልጅ ናቸው እያልኩ አይደለም። ሁሉም የራሱ ጌታ ነው፣ ራሱን የቻለ ሰው ነው። እና ማስተዋል እንዴት ተሳናቸው ማለት ልጆች ናቸው እነዚህ ልጆች አጠፉ። ጥፋቱ ደግሞ ሙሉ በሙሉ አብርሽ፣ እኔ በእውነት ለመናገር ሀቅ ካወራ አብርሽ ምንም አይነት ጥፋት የለበትም። ጥፋት እንደ ጥፋት ተብሎ ከታየ እንኳ ራሱ ተመልሶ ወደ ፍቅር ህይወት መግባቱ ነው። ፍቅርም ደግሞ መብቱ ነው፣ መግባትም ይችላል። ፍቅር የራሱ የመጀመሪያውም ነች ሲጀመር፣ የመጀመሪያውን ደግሞ ማንም ሰው አይጠላም አይረሳምም ሲጀምር ማለት ነው። ስለዚህ ይቅርታ ጉንፋን ይዞኛል እንግዲህ። እና ሩታ ከኋላ የመጣች ነው፣ ከኋላ የመጣ አይን አወጣ እንደሚባለው አሁን እኔ ማን ነው የሚወቀሰው ማን ነው የሚሰደበው ነው የኔ ጥያቄ። ፍቅርም የምትሰደብ አይነት ልጅም አይደለችም ሲጀመር። መጀመሪያ አብርሽ የፍቅር ነች፣ እንትና አብርሽ የፍቅር ነበር ሲጀመር። ከኋላ ሙጭጭ ብላ አፈቅርሃለሁ እወድሃለሁ ብላ አልቅሳ በሚዲያ ላይ ክብሯን ዝቅ አድርጋ አውርዳ ሩታ ነች የተጠመጠመችበት እንጂ አብርሽ አልፈልግም ብሎ እኮ ብሏል። በእህቶቹም ሆሆሆታ ብቻ ያው ልጅቷም ስታለቅስ ያው ተቀበላት። ስለዚህ ይሄን ውርደታችሁን ይዛችሁ ዝም በሉ። የእውነት ለመናገር አሁን ደግሞ ብትታገሱ ምን አለበት? የእውነት የእውነት እኔ ምን አይነት ነገር ነው ግን እንደው እንደ ትልቅ ሰው እንዴት ሰው ማሰብ ይሳነዋል? ወጥቶ እነሱ አሁን ሊስማሙ ይችላሉ። ነገሩን እንደዚህ ማራገብ አስፈላጊ ነው ብዬ አላስብም። የእውነት ለመናገር እኔ በእነሱ ቪዲዮ እየሰራሁም አይደለም ሲጀመር፣ አንዳንዴ ነው የሆነ ነገር አስተያየት ሲኖር ሀሳብ የሆነ እንዲህ ብዬ ብናገርስ ብዬ ስል ነው እንጂ የምመጣው እኔ 24 ሰዓት ቪዲዮ መስራት ትቻለሁ ሲጀመር ማለት ነው። እና ከአሁን ቀደም እንደዛ ሰው አፍ ገብተዋል ታውቃላችሁ አይደለ? የአብርሽ ፎቶዋ የተዘቀዘቀ የነ ሜላት እናት ማለት ነው። ብዙ ብዙ ደርሶባቸዋል። እና ይሄ ሁሉ እንድትደርስ የምታደርጋት ደግሞ ምክንያቷም ሩታ ናት። ገባቸው አይደለ? ስለዚህ ሩታ እልም አድርጋ ነው ያጠፋችው። እልም አድርጋ ለዚህ ሁሉ አብርሽ እንዲበቃ የሚያደረገችው ሩታ ነች። በዚህ ሰዓት ተወቃሿ ተሩታና ከሩታ ውጭ ማንም ሰው የለም። አብርሽ አይወቀስም። ለምን? የእነሱን ትዳር የእነሱን ፍቅር ሊያፈርሱ እነሱ ላይ እንደ ሴጣን ሆኖ ተልኮ ይዘው መጥተው ዳኒና ሜሪ ከአብርሽ መጀመሪያ እኮ ያገኘችው አብርሽ ነው አይደለ? ሜሪና ዳኒን እኮ አታውቃቸውም አይደል? ስለዚህ እሷ መሄድ የነበረባት ወይ ወደ ቤተሰቦቿ ወይ ደግሞ ወደ እሱ እህቶች ጋር፣ እህት አዲስ አበባ አለችው የለም ወደዛ ታውቃታለች። በፊት እዛው ነው ምናምን ሲሉ አልነበረም? ይሄ ሁሉ ውሸት ነው በእርግጥ።
እነሱ የቡታጅራ ልጆች ናቸው እንጂ ሩታ አዲስ አበባም አልነበረችም ሲጀመር። ውሸት ነው። በታሪክ በውሸት የተጀመረ ፍቅር ዘላቂነት የለውም። ሲጀመር በማስመሰል፣ በውሸት፣ በማጭበርበር የተጀመረ ፍቅር የእውነት ነው የምላችሁ መጨረሻው በዜሮ ይጣፋል ማለት ነው። ገባችሁ አይደለ? ሴት ልጅ ኮራ ስትል፣ ጀነን ስትል ወንድ ልጅ ያከብራታል፣ ያፈቅራታል፣ ፍቅሩም ይጨምራል። ገባችኋል? እሷ ከቤተሰቦቿ ጋር ጠፍቶ ተያይዞ አዲስ አበባ ገባይ ገባይ ገባይ፣ ስሯን ተከለች ተከለች እና አብርሽ እንዴት አይንቃት ታዲያ እንዴ? እውነት እኮ ነው የምላችሁ፣ ሴት ልጅ ክብሯን ስትጠብቅ፣ የራሷን ክብር አልፎም ደግሞ የቤተሰቦቿን ክብር ስታስጠብቅ ብቻ ነው። ገባችኋል? ተጀምሮ እስኪጨርስ አሁን እስካሉበት ደረጃ ምንም ክብር ባለ መልኩ አይደለም እያየንም ያለ ነው ማለት ነው። ይሄን አልሽ ብላችሁ ደግሞ እንዳትንጫጩ፣ ተንጫጩ። እኔ መስሚያ ጥጥ ነው፣ የእውነቴን ነው የምናገረው። እና ዛሬ እናትየዋ ወጥታ እንደዛ ብላ መናገር አልነበርባትም። ተናዳለች። መታገስ ነበረ። በውስጥ መጨረስ ሲፈለግ በውስጥ በስልክ አብርሽና ሩታን አውርቶ የሚሆን ከሆነ ይሆናል፣ የማይሆን ከሆነ ደግሞ አብርሽ ድርሻውን ይዟል። አለቀ። የመጀመሪያውን ፍቅረኛ ይዟል፣ መብቱ ነው። የምር እንደ አንዳንዴ ተኋላ የመጣ አይን አወጣ የሚባለው ትክክል ጊዮርጊስን ነው የምላችሁ። ለምን ብትሉ ቅድሚያ እኮ አብርሽ የሩታ የፍቅር ነው ሲጀመር ማለት ነው። ማን ነው ጣልቃ የገባው በና አብርሽ መሀል? ፍቅር አይደለችም አይደለ? የገባችው ይሄን ሁሉ መዘዝ ያመጣችው ሩታ ናት። ስለዚህ ልጆቻቸውን በውስጥ ወቅሰው የሚታረቁ ከሆነ ይታረቃሉ፣ የማይታረቁ ከሆነ ደግሞ መለያየት እንደ መልካም እንደ አንድ እንትን ነው፣ ውሳኔ ነው። ሰው ልጅ ይኖራል ይኖራል፣ አብሮ ይኖራል። ካልተስማማ ተተግባባ ይለያያል። አለቀ። ሰው ወልዶ ይፋታ የለም እንዲ እንኳን አብርሽና እሷም እንትን ዩቲዩብ ከፍቶላታል፣ እየሰራች ነው። እሱም የራሱ ጌታ ነው። ያው እንግዲህ ብቻ ከባድ ነው። ትናንትና የተናገረችው ሩታ እኔን ካገኘ ነው እንደዚህ ያደገው፣ እኔን ካገኘ በኋላ ነው እንደዚህ እዚህ የደረሰው፣ እኔም በሱ ነው እዚህ የደረስኩት ምናምን ስትል ነበረ። ፊርማ ሳይኖር እንግዲህ የብር የገንዘብ ክፍያ ልትል ይመስለኛል። አካሄዷ መንገዷ እንደዛ ነው። አብርሽ ለማንኛውም ሚስኪን ያሳዝነኛል። ስለ እውነት ለመናገር ሰንጣቃ እንጨት ውስጥ እንደገባ ነው። በፍቅር ጊዜ የትም ማንም አልወቀሰውም። የእውነት ነው የምላችሁ። በፍቅር ጊዜ ፍቅርን ልም አድርጎ ሲተዋት ራሷ መታ፣ ሁሉም ሲጎተጉታት ራሷ መታ መልስ ሰጠች እንጂ ማንም ሰው የአብርሽን ክብር ዝቅ በሚያደርግ መልኩ የፍቅርን ቤተሰቦች ወጥተው አልተናገሩትም። ፍቅርም ደግሞ አብርሽን የሚነካ ስሜቱንም የአብርሽን ስሜት የሚጎዳ ቃላትም ተናግራም አታቅም፣ አስነካክተውም አታቅም፣ ከማንም ሰው ጋር አነካክተውም አታቅም። የራሷን ስራ ወንድ ናት። የእውነት ለመናገር ፍቅር ጀግና ናት። እግዚአብሔር ምስክሬ። ገባችሁ? በራሷ የቆመች፣ በራሷ confidence የምትተማመን ጀግና ናት ፍቅር። የእውነት እምላችሁ ለምንም ምንም አይነት ነገር የማይመስላት፣ ለምንም የማትጨነቅ፣ የማትደነቅ እንቁ የሆነች ጣፋጭ የሆነች ልጅ ናት። አብርሽ ደግሞ ልብ ብላችሁ ይሁት ወደኋላ የሩታና የአብርሽን እንትን ቪዲዮ፣ ፍቅርና ደግሞ አብርሽ አሁን ያሉበትን ቪዲዮ እዩ። ደስታው ሙሉ በሙሉ የተመለሰው ከፍቅር ጋር ነው። ብታምኑ ባታምኑ ነጻነት አለው፣ ነጻነት ይሰማዋል። የእውነት ነው የምላችሁ። ያው ፍቅርም እንደምታዋት ቀበጥ ናት፣ ደስ ነው የምትለው። ትናንትና የሰራሁት ቪዲዮ ራሱ እኔ አብዬ አፌን ከፍቼ እስከ መጨረሻው የተከታተልኳቸው። ልጅቷ እንዴት አትፈቀር ታዲያ? እንዴት አትገለብ? እንዲ እንደ ፎረር እኮ እንዲህ ግልብጥ አደረገቻት። የእውነት ነው የምላችሁ። ገባችሁ አይደለ? ለዛም ነው ክብራችሁን ሴቶች አስጠብቁ፣ ክብራችሁን ጠብቁ የምትባሉት ለዛም ነው። ገብቷችኋል? ለመጣው ነገር፣ ለሚመጣባችሁ ነገር በጸጋ ለመቀበል ደግሞ ዝግጁ መሆን ነው በቃ። ስለዚህ እንትና ሩታ እነ ዳኒ ጋር ባትሄድ፣ አብርሽ ነይና ቤት እንነጋገር እንዳላት ሄዳ ቢሆን ማለት ነው፣ ብታምኑም ባታምኑም ፍቅርም ወደ እነሱ ህይወት አትገባም ነበረ። እሱም በልህ በስሜት ሄዶ እሷ ጋር ሄድም ነበረ። ገባችሁ? ይሄ ሁሉ ጥፋት የሩታ ነው። ልትጸጸትም የሚገባት ሩታ ነች። ስለዚህ የሩታ ቤተሰቦች ተረጋጉ። የልጃችሁን ጥፋት አምናችሁ ተቀበሉ። በቃ አብርሽን እዚህ እንዲደርስ ያደረገችው ሩታ ናት። አብርሽ መወቀስ አለበት ብዬ አላስብም በዚህ ሰዓት። መወቀስም ካለባት መግረፍም ካለባችሁ ልጃችሁን ነው። ስርዓት ያጣችሁ ልጃችሁ ነች። ገባችሁ? የትዳር ምንነት ያልገባት ሩታ ናት። የትዳር የጋብቻ ማለት ፍሬው ምን እንደሆነ ያልገባት ሩታ ናት። ገባችሁ እንጂ አብርሽ አይደለም። አብርሽማ ክብሯት እኮ በክብር ቤታችሁ ድረስ ሽማግሌ ልኮ ጀደድ ብሎ እኮ ላክ እኮ፣ በክብር ምንም ሳያጓድልባት ቤት አስቀምጧታል አይደል? በሆነ ነገር ሰው እንዲህ ስላለ ብቻ ትዳሬ ውስጥ እኮ ማንም ከኔ ውጭ ሊወስን አይገባውም አይደል? ስለ እኔ ትዳር፣ ስለ እኔ ህይወት የሚያገባው እኔና እኔ ብቻ ነኝ። የማንም ውርጋጥ መጥቶ እንደዚህ ነው ስላለ ብቻ ከእነሱ ጋር እንደ በግ ተነድቼ መሄድ አለብኝ ብዬ አላስብም። ስለዚህ ትልቁ ስህተት የሩታ ይሄ ነው። እነሱን ተከትላ እነሱ ቤት ሻንጧን ጠቅላ መሄዷ እና አብርሽ ታዲያ ፍቅርን ባይታረቅ ምን ይገርማል? ምንድን ነው ስህተቱ አብርሽ ጋር? ስለዚህ አሁን ደግሞ አብርሽ እዛ ደግሞ ከተነካካ ወደ ሩታ ይመለሳል ብዬ እኔ አልጠብቅም። የእውነት ነው የምላችሁ። ስለዚህ እኔ እግዚአብሔር አምላክ እኔ የምመኘው ፍቅርና አብርሽ እንዳይለያዩ ነው። ሩታ ሲጀመር የራሷ ጉዳይ በራሷ ጊዜ ነው ራሷን ያረከሰችው። ገባችሁ? እኔ እንግዲህ የሩታ በጎችም ሆናችሁ የሩታ በጎች ነው የምለው። እንግዲህ እኔ አብርሽ በጎች አይደለም። አብርሽ እንግዲህ ተገንጥሏል፣ እንደ ኤርትራ ወደ ፍቅር ፈንድሻ ቤተሰብ ተቀላቅሏል። እና የሩታ በጎች እንግዲህ እንዳትንጫጩ እዚህ ጋር መታችሁ ማለት ነው። እውነት የሚናገር ሰው አትወዱም እናንተ። እውነቱን ተናግሮ የመሸበት ማደር እንደዛ ነው የማውቀው። ምክንያቱም ሩታ ትልቅ ስህተት ሰርታለች። ስህተቷን አምና ትቀበል። እግሩ ላይ ወድቃም ቢሆን ትታረቅ፣ ተተቀበላት። አብርሽ ግን አሁን ከፍቅር ጋር አሸሸ ገዳሜ እያለ ነው። ኧረ ጉድ! ደስታው እንዴት ደስ እንዳለው እኮ አብርሽ፣ የእውነት ነው የምላቸው። የለም።